ከዚህ በኋላ የኢሜይል password ጠፋብኝ ብሎ መጨናነቅ ቀረ። የኢሜይል ብቻ አይደለም፣ የቲክቶክም፣ የፌስቡክም፣ የቴሌግራምም፣ የኢሞም እንዲሁም የተለያዩ የ social media የምትጠቀሙት password ጠፋብኝ ብላችሁ መጨነቅ የለባችሁ። ምክንያቱም እሱ ከጠፋባችሁ እንዴት በቀላሉ ማግኘት እንደምትችሉ እኔው ራሴ አሳያችኋለሁ ማለት ነው። ብዙ ልጆች በቴሌግራም እያወራን ነበረ። የኢሜይሌ password ጠፋብኝ እያላችሁ እያወራችሁ ነበር በቴሌግራም። አስተካክለነዋል። በቴሌግራም አውርተን ምናልባት ይህ ጥያቄ የብዙ ሰዎች ችግር ይሆናል ብዬ በማሰብ ነው ቪዲዮ የሰራሁላችሁ። ስለዚህ ይህ ቪዲዮ ኢሜል password እንዲሁም የማንኛውም social media password የጠፋባችሁ ልጆች ብቻ ሳትሆኑ ለሌሎችም ይጠቅማችኋል። ምክንያቱም በሌላ ጊዜ ብታውቁት ለሌላ ጊዜ ይጠቅማችኋል ማለት ነው። ስለዚህ ከዚህ በኋላ ኢሜይል password ጠፋብኝ ብሎ መጨነቅ የለም ማለት ነው። እርግጠኛ ነኝ እንደማትጨነቁ የዚህ ቪዲዮ 100% ታተርፉበታላችሁ ብዬ አስባለሁ። ስለዚህ ለዚህ ጠቃሚ ቪዲዮ like በማለት ጀምሩ። አዲስ ከሆናችሁ ደግሞ subscribe ብላችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። እንደዚህ አይነት እናንተን ይጠቅማችኋል ብለን የምናስባቸው ነገሮችን ቪዲዮ እየሰራን እንለቃለን። ከዚህ ቻናል ታተርፉበታላችሁ። አሁን ቀጥታ ወዴት እንሄዳለን? ወደ ቪዲዮ እንሄዳለን ማለት ነው። ቀጥታ ከ setting application ኣችን ጋር እንገባለን። አዎ፣ setting application ጋር ገብተን ነው ችግሩን መፍታት ወይም የጠፋብንን password ማግኘት የምንችለው። Setting application የሌለው ስልክ የለም መቼም። ስለዚህ setting application ጋር እንገባለን። ከዛ እንደዚህ ያመጣልናል። ሳብ ሳብ እናደርገውና ታች ላይ እዚህ ጋር ጉግል የምትላለች setting ውስጥ ከገባን በኋላ እዚህ ጋር እቺ የምትላት ማላችሁ ማሳያችሁ ማለት ነው። እሷ ጋር እንገባለን። Click እናደርጋታለን። በጉግል ውስጥ ስንገባ ይህ የምታዩት ነው። ከገባን በኋላ እንደዚህ ያመጣልናል። ይህ እንደምታዩት ማለት ነው። ላይ ኢሜይላችሁ ይቀመጣል። የከፈታችሁት ኢሜይል ማለት ነው። ከዚህ ጋር ደግሞ ይህ የምታዩት ይህ የኢሜይላችሁ storage ነው። 15 GB ነው የሚለው። የአንድ ኢሜይል እንግዲህ መያዝ የሚችለው 15 GB ነው። እዚህ ጋር ደግሞ password manager የምትላለች፣ እዚህ ጋር password manager የምትላለች፣ save and manage your password to sign in on any device ትላለች። ይችን የምታዩት። ስለዚህ ጠፋብንን የኢሜይል password የምናገኘው ከዚች ጋር ገብተን ነው ማለት ነው። ስለዚህ ይችን click እናደርጋታለን። እስካሁን like subscribe ያላላችሁ ልጆች ካላችሁ ያው like በሉ። Like ማለት በማለት ጣታችሁን አፍታቱት፣ like በሉ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ብላችሁ የደወል ምልክቱን ተጫኑ። ምክንያቱም እንደዚህ አይነት ጠቃሚ ጠቃሚ ነገሮችን በቪዲዮ እየሰራን ስለምንለቅ ትጠቀሙበታላችሁ፣ ታተርፉበታላችሁ። ከዚህ ቻናል ከገባን በኋላ እንደዚህ ያመጣልናል። የምታዩት ነው። ይሄ የምታዩቸው እንግዲህ እኔ የከፈቷቸው account ኦች ናቸው በሙሉ ማለት ነው። እናንተም የከፈታችሁትን account ሙሉ ለሙሉ እንደዚህ ነው የሚያመጣላችሁ። ይኸው እንደምታዩት ማለት ነው። አሁን ለምሳሌ እኔ እዚህ ጋር Binance አለ፣ እዚህ ጋር አለ፣ ፌስቡክ አለ፣ ጉግል አለ፣ PayPal አለ፣ ቲክቶክ አለ። ስለዚህ አሁን እኛም የጉግል password ኣችን ከጠፋብን እንዴት ማግኘት እንደምንችል ማለት ነው። ስለዚህ ጉግል ጋር እንግባ። ከዛ እንደዚህ ያመጣልናል። ይኸው ከዚህ ጋር ነው የጠፋብንን የጉግል password ማግኘት የምንችለው፣ ከዚህ ጋር ነው እንደምታዩት ማለት ነው። እዚህ አሁን ለምሳሌ የኔ ጉግል password ነው። ቀጥታ የቷን ትነካላችሁ? ይህችን የአይን ምልክቷን ትነካላችሁ። እንደዚህ ከመጣላችሁ በኋላ ማለት ነው። የአይን ምልክቷን ስትነኩ ይኸው እዚህ ጋር ይሄ password ኣችሁ ይታያችኋል። ምን እንደሆነ፣ ምን password እንደሞላችሁ ያሳያችኋል ማለት ነው። ይችን የአይን ምልክቷን click ስታደርጉ ማለት ነው። ስለዚህ የጠፋብን የጉግል account password እዚህ ጋር ነው ማግኘት የምንችለው ማለት ነው። የጠፋባችሁን የፌስቡክ password ደግሞ እንዴት ማግኘት እንደምችሉ ላሳያችሁ ነው። እንመለሳለን። እችኛዋን ነክተን እንመለሳለን back ወደኋላ። ከዛ አሁን ፌስቡክ አለ እዚህ ጋር፣ ፌስቡክ የሚለው ጋር እንገባለን። ሁለት account አለ ነው የሚለኝ የምታዩት እዚህ ጋር። የኔ ሁለት የፌስቡክ account አለኝ፣ እገባለሁ። ከዛ እንደዚህ ያመጣልኛል። አንደኛው ይሄ ነው እንደምታዩት፣ ሁለተኛው ደግሞ ይሄ በዚህ ጋር ታች ላይ ታች ይሄ ማለት ነው። ስለዚህ አሁን እኔ ፌስቡኬን account password ማወቅ ብፈልግ እቺን የአይን ምልክቷን click አድርጌ አየዋለሁ ማለት ነው። ከጠፋብኝ like ኛው የሁለተኛውም ከሆነ ደግሞ like እንደዚያ እንደቅድሙ እንደ ኢሜይሉ የአይን ምልክቷን መጣችሁ እዚህ ጋር click ማድረግ ነው። ቀጥታ ይህን show ያደርጋችሁ ያሳያችኋል ማለት ነው። እንደዚህ እያደረጋችሁ የጠፋባችሁን የማንኛውንም የ social media password የቲክቶክም ሊሆን ይችላል፣ የኢንስታግራምም ሊሆን ይችላል። እንደዚህ እያደረጋችሁ እየመጣችሁ ከዚህ ጋር እየገባችሁ ነው ማግኘት የምችሉት ማለት ነው። አሁንም back ብለን እንሂድና ደግሞ የቲክቶክን ካላችሁ ላሳያችሁ። እዚህ ጋርም የቲክቶክ ሁለት account አለኝ እንደምታዩት። እዚህ click ልበልና ላሳያችሁ። ይኸው እንደምታዩት አንደኛው ይሄ ነው፣ ሁለተኛው እዚህ ታች ነው። ስለዚህ የዚህኛውን password ቢጠፋባው ለምሳሌ እዚህ ጋር ነው click ብዬ ማግኘት የምችለው። ሌሎችም like እንደዚህ በዚህ መሰረት በቃ ኢንስታግራምም ሆነ ፔፓልም ካላችሁ ማንኛውንም የ social media ማንኛውም የከፈታችሁትን password ከጠፋባችሁ መጣችሁ በዚህ መልኩ ነው ከዚህ ጋር ማግኘት የምችሉት ማለት ነው። ስለዚህ ከዚህ ቪዲዮ እርግጠኛ ነኝ 100% ተምራችሁበታል ብዬ አስባለሁ። Like እና subscribe ያላላችሁ ልጆች like እና subscribe በሉ። Subscribe ብላችሁ የደወል ምልክቷን በመጫን ቤተሰቡ ነው። ምክንያቱም እንዲህ አይነት ጠቃሚ ጠቃሚ ቪዲዮዎችን እየሰራን ስለምንለቅ ታተርፋላችሁ፣ ትማሩበታላችሁ። Subscribe ብላችሁ ቤተሰቡ ነው። ሀሳብ አስተያየት ካላችሁ comment ጋር አስቀምጡልኝ። በቀጣይ በጠቃሚ ቪዲዮ እንገናኛለን። Subscribe እንዳይረሳ። ሰላም ሁኑልኝ።